Wow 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 ብያለው። ሀይሚ ቅመም እንግዲህ በመጨረሻም ተሳካላት። እምር ድምቅ ብላ እንግዲህ በደብረ ዘይት ተገኝታለች። እንግዲህ ብሩክንም ዛሬ አስደምመዋለች ማለት ነው። ሀይሚ እንግዲህ ሁሉም ነገር ተሳካላት። እንዳሰበችው እንዳለመችው አደርገዋለሁ ያለችው ሁሉ ተሳክቶላታል ማለት ነው። የእውነት በጣም ትችያለሽ ከሚባለው በላይ ማለት ነው። ሀይሚ እንግዲህ ዛሬ ደብረ ዘይት ተገኝተው ብሩክን ለማዝናናት እንዲሁም ከፍፄ ጋር አብረው እንደሄዱ ትናንት አብስራን ነበረና እንግዲህ ዛሬ በብሩክ ቤት የተለቀቀውን ቪዲዮ አይታችኋል። ብሩክም እንግዲህ የፍቅር ሁኔታው ምን ላይ ነው? ከሀይሚ ጋር ዛሬ የዋሉትስ እንዴት ነው? Wow ብያለሁ። የእውነት በጣም ነው ደስ ያለኝ በጣም ማለት ነው። እና እጅጉን ፈጣሪ ፍቅሩን ያብዛላችሁ እያልኩኝ በአዲስ ቪዲዮ መጥቻለሁ። ቤተሰብ ሰላም እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች እንዲሁም የጨረቃ ቤተሰቦች ስለምታበረታቱኝ አመሰግናለሁ። በጣም እግዚአብሔር ያክብርልኝ እያልኩኝ ዛሬ እንግዲህ ብዙ አዳዲስ ነገሮችን አይተናል፣ አይታችኋል በብሩክ ቤት የተለቀቀው ማለት ነው። እና ሀይሚና ብሩክ ሁሌም ከሚያሳልፉት ሁኔታዎች ዛሬ ደግሞ ትንሽ ለየት ያለ ነው እና ቦታው ደግሞ በጣም ያምራል ማለት ነው። ደብረ ዘይት እንግዲህ በጣም በጣም ነው የሚያምረው እና አይታችሁታል እንግዲህ wow ብያለሁ። ሀይሚ እንግዲህ በስተመጨረሻም ሁሉም ነገር እያጸዳች እያጸዳች እያጣራች እያጣራች ነገሮችን ወደ ቁም ነገር እየቀየረች እና ያሰበችውንና ያለመችውን ህልሟን ለማሳካት የራሷም አድርጋለች ማለት ነው። እና እኔ ሳላደንቅሽ አላልፍም የእውነት ሀይሚ እኔ እንጃ እውነት እዩዋት እንግዲህ ዛሬ ራሱ ማለት ነው። እና ደብረ ዘይት ለእሷ የመጀመሪያ ጊዜ ነው ስተድና እንግዲህ ቦታ ምርጥ ቦታ አፈላልጋ ሰው ጠይቃ እንዲሁም ከፍፄ ጋር ሁና ምርጥ ጊዜ ለማሳለፍ እንግዲህ ያው ቃል በገባችው መሰረት ቃሏንም በመፈጸም ትገኛለች እና ብሩክን ዛሬ ጠርተው ምን አይነት ቦታ እንደወሰደችው ምን አይነት ጊዜ እንዳሳለፉ እንዲሁም ብሩክም ከእሷ ጋር ምን አይነት እንዳሳለፉ ቪዲዮን አይታችሁታል ብዬ አስባለሁ። በነገራችን ላይ ሁሌም ከሚያሳልፉት እና እውነት እውነቱን ነው የምናወራው እና ዛሬ ማለት ነው እና ሁሌም ከሚያሳልፉት አዲስ አበባ ምርጥ ቪዲዮ ይሰራሉ። የዛሬው ደግሞ በጣም ይለያል ቦታው ራሱ ማለት ነው እና እንግዲህ ደብረ ዘይት ገነት የሆነች አገር ናት ብላለች ሀይሚዬ ማለት ነው። ብሩክም እንግዲህ አንቺ ራሱ ለኔ ገነቴ ነሽ ብሏል ማለት ነው እና በጣም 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 የብሩክ ፍቅር ደግሞ ጨምሯል ማለት ነው። እውነቴን ነው የምላችሁ እኔ እየዋሸሁ አይደለም። እንግዲህ እኔ ቪዲዮአቸውን አይቼ ነው የምሰራ መቼም ከየትም አላመጣም እና አንቺ ራሱ ለእኔ ገነቴ ነሽ የኔ ልዩ እያለ ትናንትም ሲላት ነበር። ዛሬም እንግዲህ አንቺን የመሰልሽ ልጅ እኔ ለአንቺ ምን ላድርግልሽ፣ እንደውም ደግሞ ምን ላድርግላት የፈለገችውን ነገር አድርጋለሁ፣ ቤተሰብ comment ላይ ጻፉልኝ ብሏል። እና እንግዲህ ሀይሚ ደግሞ ደስ ያለህን ነገር አድርግልኝ ብለዋለች ማለት ነው። ያም ይሁን ይህ ሁለታቸው ያሉበት የፍቅር ሁኔታ እጅግ በጣም እየደመቀ እያበበ እየሄደ እንደሆነ ነው የሚያሳየው። እና እውነቴን ነው የምላችሁ እና ቁም ነገር ስናወራ ቁም ነገር ነው የማወራው እና እጅግ በጣም ማለት ነው ምርጥ ጊዜ ነው ያሳለፉት። ምሳ ሲበሉም አይታችኋል። ሁለታቸውም እየተጎራረሱ ነው ሲበሉ የነበረ እና በጣም ታዲያ ማለት እንዴት ነው ፍቅረኛሞች ሁለት ጥንዶች ከዚህ በላይ ምንድን ነው የሚያደርጉ? ማለት አሁን ላይ ሀይሚና ብሩክ ስለ ፍቅረኛሞች ከሚያደርጉት ይልቅ የማያደርጉትን ብንጠቅስ አይሻልም? እውነት የቀረውን ብንጠቅስ ይሻላል እንጂ ሁለት ፍቅረኛሞች የሚያደርጉትን በሙሉ እነሱ እያደረጉ ነው ያሉ። ማለት ከጋብቻ በፊት ማድረግ ያለባቸውን መተሳሰባቸውን፣ በቃ በፍቅር አይን በስስት መታየታቸውን ሁለታቸውም ማለት ነው። እና ሀይሚ ትናንት ራሱ እኔ አንተ ካለህ ሌላ ነገር አልፈልግም፣ አንተ ካለህ አይደብረኝም በየትኛውም ጊዜ ነው ስትለኝ ነበር። እና ብሩክ ደግሞ እንግዲህ በጣም በጣም ስለሚወዳት ስለሚያፈቅራት ባለፈው አይታችኋል። ሀይሚ እንግዲህ ፈተናውን ከፈተነች በኋላ ብሩክ በቃ 100%ም የእሷ እንደሆነም ታውቃለች። ግን ቢሆንም አንዳንድ ነገሮችን የምታጣራቸውን ነገር ካጠራች ካጸዳች በኋላ አስባችሁታል? ምርጥ የሆነ እንግዲህ የፍቅር ጊዜ እያሳለፉ ይገኛሉ። እንዲሁም ለአንድ ሳምንት ነው የሚቆዩ እና wow፣ አንድ ሳምንትማ እኔ እንጃ በጣም ምርጥ ጊዜ ያሳልፋሉ ብዬ አስባለሁ። ብሩክ ደግሞ ዛሬ ደስታውን መቆጣጠር አቅቶታል። ሀይሚ ራሱ ማለት ነው። ሀይሚ እጅግ በጣም በቃ ብሩክ ሲመጣ እንዴት እንደሆነች አይታችኋታል አይደለ? ሲያምሩ ደግሞ ጠዋት ላይ የሆነ ቪዲዮ ሰርቼ ነበር እና ፎቶቸው እንደዚህ serious የሆነ ፎቶ ሲለቀቅ እኔ ማለት ምን ሆነው ነው በመጀመሪያ ቀን መቼም ሀይሚ prank አታደርገውም ብዬ በቃ ማለት ብዙ አስቤ ነበረ። እንግዲህ አላቅም የካሜራ ሁኔታ ይሁን እንጂ ምርጥ ፎቶ ነው ቪዲዮ ነው የተለቀቀው ማለት ነው እንጂ ምንም ነገር ስላለፈውም ነገር አላወሩም፣ ምንም አላሉም። በአዲስ አይምሮ፣ በአዲስ fresh፣ በአዲስ የፍቅር season እየተጫወቱ ነው ያሉት እና በጣም በጣም ደስ ብሎኛል። ሀይሚዬ ሁሉም ስለተሳካልሽ አንድ ባንድ እያጣራሽ እንግዲህ ብሩክን ከመጀመሪያው አንስታ ማለት ነው ፀጉሬን ስራኝ ከማለት አንስታ እስካሁን ድረስ ብሩክን አንድ ባንድ እያጣራችው እዚህ ደርሳለች ማለት ነው። የሚቀረውንም እንግዲህ ከዚህ በኋላም ስለምታጣራ ምንም ችግር የለባትም። እኔ ብያቸዋለሁ፣ ሀይሚ እየፈተነችው ያለችው ለራሷ ማጣራት ያለበትን ነገር ወደ ፍቅር በጣም ጥልቅ ፍቅር ከመግባቷ ከመጎዳቷ በፊት ማጣራት ያለበትን ነገር ለማጣራት ፈልጋ ነው እንጂ ከሱ ጋር ለመለየት ወይም እሱን ለመጉዳት ፈልጋ አይደለም። የራሷ ለማድረግ እና 100% እርግጠኛ መሆን ስለምትፈልግ ነው እንደዚህ የጨከነችበት በ prank። እመኑኝ በኋላም ትክሰዋለች እጥፍ አድርጋ ብዬ ነበር። ይሄው እጥፍ አድርጋ ደስታውን በደስታ እየመለሰችለት ትገኛለች እና በእውነት እኔ በጣም ደስ ብሎኛል። ማለት ከዚያ ፈተና ሁሉ ተፈትኖ ብሩክ ደግሞ ፈተናውን በሚገርም ነው የወጣው ማለት ነው። በሚገርም ማንንም ሳያስቀይም እሷንም ፍፄንም ሳያስቀይም በሚገርም ሁኔታ ነው ፈተናውን ያለፈው እና ታዲያ እንደነዚህ አይነት ሁለት ምርጥ የሚዋደዱ ማለት ነው እነሱ እንደው አብረው ቢሆኑ አብረው ማለት የትዳር ሁኔታ ቢመሰርቱ ማን ነው ደስ የማይለው? እኔ እንጃ። በእነሱ የማይደሰት ማለት የማይደሰት ሰይጣን ብቻ ነው ብዬ አስባለሁ። እንዲሁ በጣም ነው የሚያሳስቱት፣ የእውነት በጣም ነው የሚያስቀኑ። ፍቅራቸው፣ ጨዋታቸው በጣም ነው የሚያስቀኑት። እና እስኪ ሁላችንም የየራሳችሁን ህይወት ፈትሹ። እውነት ህይወት ይኖራችሁ life ያላችሁ ሰዎች ስለምትኖሩ ሁላችሁም የየራሳችሁን ፈትኑ። እራሳችሁን ትናንትም ብያለሁ፣ እራሳችሁን በሀይሚና በብሩክ አድርጋችሁ እኛስ ምን ላይ ነን ብላችሁ አስቡ ማለት ነው። እና በጣም ነው እንግዲህ ብሩክና ሀይሚ ፍቅራቸው እየጨመረ ነው። በተለይ ብሩክ አሁን ላይ ማለት ነው አስባችሁታል ምን ሲላት እንደነበር ሰምታችኋል። እና ምርጥ የሆነ ጊዜ ነው ሲያሳልፉ የነበረ። በጣም ሀይሚ ደግሞ እጅግ በጣም ተደስታለች ከሚባለው በላይ ማለት ነው። ምክንያቱም ሀይሚ የምትፈልገው ምንም ይሁን ምን ከብሩክ መለየት አትፈልግም። ምንም ቢሆን even እንኳን ቡታጀራ እያሉ ብሩክ በድንገት አዲስ አበባ ሊሄድ ነው ሲላት ትዝ ይላችኋል። በ30 ሰከንድ በማይሞላ ነው እኔ ለእኔ ለማን ነው ጥላኝ የምትሄድ አንተ እኮ ነህ ያለኸኝ ብላ ልብሷን ጠቅላላ ነው አብራ ወደ አዲስ አበባ የመጣች። ስለዚህ አሁን በዚህ ሰዓት ብሩክን ከጎኗ ብታጣው በጣም ትጎዳለች። እውነቴን ነው የምላችሁ። የመጨረሻ የሚያስከፋ ነገር ቢኖር የለመዱትን ሰው ማጣት፣ የሚወዱትን ሰው ማጣት፣ በሚወዱት ሰው መከዳት ነው ብሏል ብሩክ ራሱ ማለት ነው። ስለዚህ ብሩክን ደግሞ ከመጠን በላይ ፈተነችው። ሙሉ በቃ የጓደኝነትን ጥግ አሳያት። ከሱ ደስታ ይልቅ የእሷን ደስታ ነው የመረጠና ስለዚህ ብሩክ 100% የኔ ነው፣ ለኔ የሚገባኝ ሰው ነው፣ እጅግ በጣም እኔም ከዚህ በላይ ለሱ መልካም ነገር ማድረግ አለብኝ ብላ ቆርጣ ተነስታለች እና ጊዜዋን ምንም ሳታባክን አንድ ባንድ እየተጠቀመችበት ትገኛለች። እውነት ቪዲዮ አሁን ለምሳሌ የሚሰሩት ቪዲዮ ማለት ነው ዛሬ ላይታይ ይችላል፣ ነገ ላይታይ ይችላል። ነገር ግን ምርጥ ቪዲዮ ስለሚሰሩት በጣም እየቆየ ነው የሚታየው፣ በጣም ማለት ነው። ምክንያቱም በቃ አስተማሪ ነገር ምርጥና ደስ የሚል ነገር ነው የሚሰሩት ሀይሚና ብሩክ። ደብረ ዘይት ደግሞ እንደዚህ የምታምር ውብ መሆኗን እኔ ብዙ አላውቅም እውነት ወደዛ ወደዛ አልሄድኩም፣ ሌላ ሌላ ቦታ ነበር የሄድኩት ባለፈው እና ብቻ ግን እጅግ በጣም ሁለታቸው ምርጥ የሆነ የፍቅር ሁኔታ የፍቅር ባህር ላይ እየተንሳፈፉ ይገኛሉና በዚህው ፈጣሪ ያዝልቅላቸው፣ ፍቅራቸውን ይጨምርላቸው። ምርጥ ምርጥ comment ጻፉላቸው። እውነቴን ለመናገር እንግዲህ ብሩክም የሆነ ቃል ገብቶላታል። ያው የሆነ ነገር አደርግላታለሁ ብሏል። ቀለል ያለ ብሏል ማለት ነው። እና እውነት ብሩክም ይገባዋል። እውነት ለመናገር ሀይሚ ዛሬ እንደዚህ ስላደረገች፣ ዘና ስላደረገችው ብሩክም ይገባዋል። ምክንያቱም ያን ሁሉ ፈተና 3 ቀን በጣም ብዙ ነው። ያን ሁሉ ፈተና በሚገባ በድል ነው ያጠናቀቀውና እኔ ግን ሀይሚን prank ስታደርገው እሱም እንደዛ ሲጨነቅ እኔ የሁለታቸውን ብቻ አለመለያየት ነበር የምፈልገው። ማን ስህተት ሰራ ማን ስህተት አልሰራም የሚለውን ብቻ ሳይሆን ለችግሩ መፍትሄ ምን ይሻላል ነበር ስል ነበረ። ማለት አንዳንዴ ችግር ሲፈጠር ለችግሩ መንስኤ ሳይሆን ለችግሩ መፍትሄ ማለት እነሱ ወደ አንድ የሚመጡበት ነገር ምን ይሆን ነበር እያልኩ ሳስብ ነበር። ሀይሚ ደግሞ እንግዲህ አንድ በአንድ ከመጀመሪያው እስከ መጨረሻው ከብሩክ ጋር መሆን፣ ከብሩክ መለየት፣ ብሩክን ማጣት በፍጹም አትፈልግም። ማለት እርግጠኛ የእሷ መሆኑንም ታውቃለች። እንዴ አንዳንዴ እኮ ሰውም ሲጠይቅ ፍቅረኛ አለች ሲላት አዎ ለማለት ይቸግራል።